ሁለተኛውና ዋናው ኢትዮጵያ የምትባለው አገር እንደ አዲስ መነሳትና መተረክ የጀመረችበት ስለነበረ ህዝቡ በሙሉ ተቀብሎታል። እኔ ራሴ በጣም ደግፌዋለሁ። ከተወሰነ ጊዜ በኋላ ግን ያ የተባለው ለውጥ ቆሟል። ቆሟል ብቻ አይደለም፣ እንደውም አሁን ወደ አደጋም ገብቷል። ሰው ወደ አደጋ እየገባ ነው ነው የሚለው፣ እኔ ገብቷል ነው የሚለው። ይሄ አንዱ ነው። ሌላው ኢህአዴግ አሁንም ኢህአዴግ ነው ብያለሁ ቅድም። ቀደም ሲል አንስቼው ነበር። ምክንያቱን ርዕዮተ ዓለሙ አሁንም ያው ነው፣ አደረጃጀቱ አሁንም ያው ነው። አራቱ ድርጅቶች ናቸው ያሉት። በዛው ርዕዮተ ዓለም ነው የሚመሩት፣ በዛው ፖሊሲ ነው የሚመሩት። ራሳቸው በግልጽ ተናግረውታል በጉባኤያቸው ላይ። ነገር ግን ያነሳሃት ነገር አለች ቅድም፣ በድርጅቶቹ በነበሩ ድርጅቶች መካከል አሁን የተፈጠረ ነገር አለ። ከድርጅት አንጻር ኢህአዴግ አሁን አለ ማለት ያስቸግራል። ከድርጅት አንጻር ምን ማለቴ ነው? ቀድሞ አራቱ ድርጅቶች ሰምና ወርቅ ሆነው በአንድ ላይ የሚሄዱበት፣ በአንድ የዴሞክራሲያዊ ማዕከላዊነት አስተዳደር ስር የሚተዳደሩበት፣ በአንድ ትንፋሽ የሚተነፍሱበት እና የመሳሰለው ድርጅታዊ የሆነ አቋም ነበራቸው። አሁን ያ አቋም በእጅጉ ተናግቷል። ህወሓት የተባለው ድርጅት ከማዕከል ተገፍቷል። ያ ብቻ አይደለም፣ ማዕከሉን የማይቀበልበት ሁኔታም እያየን ነው። አዴፓ የተባለው ድርጅት ብአዴን ይባል የነበረው አንዳንድ ከኢህአዴግ አስተሳሰቦችም ወጣ ያሉ ነገሮችን እየሰማን ቆይተናል። የምናውቀው ነው። ለምሳሌ ህገ መንግስቱ ይሻሻል፣ መሻሻል አለበት የሚል አቋም ነበረው። የአብዮታዊ ዴሞክራሲ ከዚህ በኋላ አያስፈልገንም የሚል አቋም ነበራቸው። ያንን ምን ያህል ገፍተውበታል ገና ነው እንግዲህ። ሌሎች ችግሮች ስላጋጠሟቸው ምናልባትም ሊገፉበት አልቻሉ ይሆናል። እንዲህ አይነት ነገር ይታያል። ግን ቢያንስ ቢያንስ ህጋዊ ወይም formal በሆነ ሁኔታ አልተለያዩ። ስለዚህ ከድርጅት አንጻር ንቃቃት ገብቷል። እንደውም የሚለያዩበት ሁኔታም ምናልባትም ብዙ ሩቅ ላይሆን ይችል ይሆናል እንደው ገምት ካልከኝ፣ ግን formally አልተለያዩ። አሁንም ይሰበሰባሉ። አሁንም የጋራ መግለጫ ያወጣሉ። አሁንም በአብዮታዊ ዴሞክራሲ ነው የምንተዳደረው ይላሉ። የመሳሰለው ነገር አለ። ያ ችግር ግን አለ። ሆኖም ኢህአዴግ ፈርሶ ወይ ተዋህደው ወይ በአንዳች ምክንያት ሌላ ድርጅት አልመጣም። አገሪቱን የሚያስተዳድረውን በፓርቲ ደረጃ ኢህአዴግ ራሱ ነው። ስለዚህ ለውጥ ከዛ አንጻር የተለወጡ የምናያቸው ነገሮች መኖራቸው ግልጽ ሆኖ ኢህአዴግ ግን አሁንም ኢህአዴግ ነው። ይሄ ግልጽ መሆን አለበት።
ግን ብዙ ጊዜ ሲናገሩ አሁን እኛ የምናስባቸው ወይም እርስዎ አሁን የተናገሯቸውን የለውጥ ውጤቶች የምንላቸውን፣ ትክክለኛ ለውጥ የምንላቸውን ነገር ለማግኘት በሽግግር ላይ ቆይተን የሚመጣው መንግስት ወይም በምርጫ የሚመረጠው መንግስት ነው እዛ ውስጥ ይዞን ሊገባው የሚገባ የሚል አባባል ከመንግስት ዘንድ ይደመጣል። ለምሳሌ እኔ አሸጋጋሪ መንግስት ነኝ ብለውም በቃል በቃል ተናግረዋልና ይህን እንዴት ያዩታል?
ያ እዛ ላይ ነው እኔ ስህተት ነው የምለው። እኔ ለነገሩ አሁን ሽግግር ላይ ነን የሚለውንም አስተሳሰብ ነው የምጠይቀው። ሽግግር ላይ ነን እንዲህ አሁን ያለ ነው፣ እሱን ጭምር ነው እኔ የምጠይቀው። ማለት ቅድም እንዳልኩት ለውጥ የተባለው ወደ ተለየ ስርዓት የምንለወጥበትን ሂደት ይዘን ስላልሆነ ያንን ሂደት ሽግግር ማለት ያስቸግራል። ያለፉትን ሽግግሮች ለምሳሌ እንመልከት። ኢህአዴግ ሲገባ ሽግግር ነበር። ያ ሽግግር ነበር። ትክክለኛ መስመር ይዞ ተሸጋግሯል አልተሸጋገርም ሌላ ጥያቄ ነው። ርዕዮተ ዓለሙ ልክ ነበር ወይ፣ ፖሊሲዎቹ ልክ ነበር ወይ ሌላ ጉዳይ ነው። ግን ሽግግር ተካሂዷል። የደርግ ስርዓት ነበረ በፖለቲካው፣ በኢኮኖሚው፣ በመሳሰሉት። ያንን ስርዓት ለውጦ ኢህአዴግ ሌላ አይነት አወቃቀር፣ ሌላ አይነት መሰረተ ሀሳቦች ይዞ መጥቶ ነው። ኢኮኖሚ፣ የፖለቲካ ፖሊሲዎች በአጠቃላይ ግራተኛ ቢሆንም ነገር ግን ከደርግ ለየት ያሉ ነገሮች ይዞ መጥቷል። በተለይ ግን መዋቅሩ ተለውጧል። የሀገሪቱ አወቃቀር ተለውጧል። በጣም መሰረታዊ ለውጥ ነው ያደረገው ኢህአዴግ። ሁለተኛ ህገ መንግስቱ ተለውጧል። መሰረታዊ ለውጥ ነው ያደረገው ህገ መንግስቱ ራሱ።
ቅድም ባነሳነው ጉዳይ ራሱ ብናይ የደርግ ህገ መንግስት እኮ ኢትዮጵያ ብሎ ነው የሚጀምረው፣ የኢትዮጵያ ህዝብ ብሎ ነው የሚጀምረው። እንደው ያን እንኳን ብናይ የኢህአዴግ ህገ መንግስት ብሔሮች፣ ብሔረሰቦችና ህዝቦች ብሎ ነው የሚጀምረው። ሌሎችንም እንዲሁ ማንሳት ይቻላል። ስለዚህ የህገ መንግስትና የመዋቅር ለውጥ አድርጎ ነው የመጣው። አሁን ያን አይነት ሽግግር አናይም፣ እያየን አይደለም። ህገ መንግስቱም እንዳለ ነው፣ አወቃቀሩም እንዳለ ነው፣ ርዕዮተ ዓለሙ ቅድም እንዳልኩትም እንዳለ ነው።
አሁን ኢህአዴግ ወደ ውህደትስ ነው እየሄደ ነው ያለን ወይም ደግሞ መዋሃድ አለብን የሚልም ሀሳብ ከኢህአዴግ እየተደመጠ ነው። ኢህአዴግ ከተነሳበትና አሁን ከቅድም በብሔር ብሔረሰብ መደራጀትን መሰረታዊ አድርጎ ከተነሳበት አነሳስ ይሄንን አሁን ወደ ህብረ ብሔራዊነት መምጣቱ ራሱ ይሄ ምን ማሳያ ሊሆን ይችላል? ቢሆን ለምሳሌ ቢሆን ብለን
በዚህ ጥያቄ አንድ ነገር አስታወስከኝ፣ እንደው እግረ መንገድ ላንሳውና ገና ወደ ስልጣን ሳንወጣ በረሃ በነበርንበት ጊዜ ይሄ ብሔራዊ ቅራኔ ምናምን የሚሉትን ነገሮች ስናነሳ ኢህአዴግ በአራት ድርጅቶች፣ እንደውም ከአራቱም በፊት ሁለት ብቻ ነበሩ። መጀመሪያ ህወሓትና ኢህዴን ናቸው የነበሩት። ግንባር ስንፈጥር ሁለት ነገሮች አብረን ተስማምተን ነበር። ገና በ80 በ81 ዓመተ ምህረት፣ 80 ዓመተ ምህረት እንደዚህ ገደማ፣ ከዛም even ቀደም ብሎ በውይይት ደረጃ የምንወያይባቸው ነገሮች ነበሩ። ሁለት፣ አንደኛው ኢህአዴግ ግንባር ይሁን እንጂ ቆይቶ ግንባርነቱ ፈርሶ ወደ አንድ ድርጅት መዋሃድ ይኖርበታል ብለን ተስማምተን ነበር ያን ጊዜ ገና። ሁለተኛው ሀገሪቱ በብሔራዊ ክፍፍል structure ትከፋፈል እንጂ የፌዴራል የሚባለው በቋንቋ ላይ የተመሰረተ የፌዴራል አወቃቀር ይኑር እንጂ ወደፊት ከተወሰነ ጊዜ በኋላ የብሔር ጥያቄው መልስ በሚያገኝበት ጊዜ፣ ማለትም ብሔሮች ቋንቋቸውን፣ ባህላቸውን፣ አስተዳደራቸውን፣ ምናቸውን ከተከበረላቸው በኋላ በሂደት ወደ ውህደት መምጣት አለበት። ራሱ አከላለሉ ተዋህዶ ሌላ መልክ መያዝ አለበት። ምክንያቱም ዓላማው ኢኮኖሚያዊና ፖለቲካዊ አንድነት መፍጠር ነው። ውህድ የሆነ አንድ የኢኮኖሚና የፖለቲካ ማህበረሰብ መፍጠር ስለሆነ አከላለሉም መለወጥ ይኖርበታል በሂደት፣ ድርጅቶቹም አንድ ድርጅት መሆን አለባቸው ተዋህደው የሚል የቀደመ ስምምነት ነበረን። ከመጣን በኋላ ስልጣን ከተያዘ፣ መዋቅሩም ከተዋቀረ በኋላ፣ የሀገሪቱ ማለቴ ነው፣ ድርጅቶቹም አራት ከሆኑ በኋላ ይኸው እንደምናየው እስካሁን ድረስ ያ አልተደረገም። ድርጅቶቹም አልተዋሃዱም፣ አከላለሉም መልኩ አልተቀየረም። አሁን የድርጅት መዋሃድ ጉዳይ ከዛ ጊዜ ጀምሮ እንግዲህ ሲነሳ ነበር። አሁንም ዶክተር አብይ ባለፈው ጊዜ አንስተውታል። ወደዛ ነው የምንሄደው ብለዋል። ከዛ በኋላ ባረጓቸው ስብሰባዎች እንኳን ብዙም የገፉበት አይመስለኝም። በጥናት ይቆይ እየተባለ ነው የተላለፈው። አሁን ባለው ሁኔታ እነዚህ ያሉት አራቱም ድርጅቶች ሊዋሃዱ ይችላሉ ብዬ እኔ በበኩሌ አልገምትም። ለምንድን ነው? ህወሓት አቋም ወስዷል፣ አልዋሃድም ብሏል። አዝማሚያውም ውይይቶቹ አሁን በህወሓት የሚካሄዱት ውይይቶችን የመሳሰሉት መግለጫዎቹን ስትሰማም ወደ መዋሃድ ሳይሆን የመምጣት አዝማሚያ የሚታየው እንደውም ወደ መነጠል ነው። አንድ ይሄ አለ። ሁለተኛ በቀሩት ድርጅቶች መካከልም ቢሆን ይሄ ውህደት አሁን እንደው የሚታይ ነገር ነው ወይ ለማለት በጣም አስቸጋሪ ነው። የደቡብ ድርጅቶች የምታውቀው ነው፣ ህዝቡ የሚያየው ነው። በራሳቸው ችግር ውስጥ ነው ያሉት። የክልል ጥያቄ ይነሳል። ድርጅታቸው ውስጥ ብዙ ትርምስ ነው ያለው። በዛ ሁኔታ ወደ ውህደት ይመጣል ወይ? በጣም የሚያጠራጥር ነው። የአዴፓን ሁኔታ የምናየው ነው። አሁን ባለበት ሁኔታ አዴፓና ኦዴፓ ራሳቸው ወደ ውህደት ሊመጡ ይችላሉ ወይ? እኔ በጣም እጠራጠራለሁ። በጣም እርግጠኛ ሆኜ የምናገርበት ነገር የለም፣ ግን በጣም ነው የምጠራጠረው ከሁኔታቸው ሲታይ። ለምንድነው የምጠራጠረው? ሌላው ይቅርና ከዚህ በፊት የነበሩት መሪዎች በአዴፓ ውስጥ ሁለት መሰረታዊ ልዩነቶች አንስተዋል በኢህአዴግ ዙሪያ። አንደኛው ህገ መንግስቱ ነው። ሁለተኛው አብዮታዊ ዴሞክራሲ ነው። ይሄንን አሁንም ያሉት መሪዎች የሚያምኑበት ከሆነ እንዴት ነው የሚዋሃዱት? ወይ አዴፓም ማነው ኦዴፓም ይሄንኑ እኔም አምኜበታለሁ ካላለ በስተቀር እንደዛ አይነት ምልክት ደግሞ አይታይም። ሌላ ግን ከቅርብ ጊዜ በኋላ የሚታዩ ያሰላለፍ ለውጦች ደግሞ አሉ። እነኚህ ያሰላለፍ ለውጦች ወዴት እያደጉ ይሄዳሉ የሚለው ሌላ ጥያቄ ነው። ምን ማለቴ ነው? በኦሮሞ ብሔረተኞች እና በድርጅቶቻቸው መካከል እየተፈጠረ ያለ የመከፋፈል እና የመቀራረብ ሁለቱም አይነት ትዕይንቶች እየታዩ ነው። አንድ ሁለተኛ፣ በኦሮሞ elite ብሔረተኞች፣ የኦሮሞ ህዝብ አላልኩም፣ በኦሮሞ elite ልሂቃን እና በብሔረተኞች እና በትግራይ በተለይም በህወሓት ለይቼ ነው ይህንን የምናገረው። በህወሓት ልሂቃንና ብሔረተኞች መካከል በጣም ጠበቅ ብሎ የሚታይ ግንኙነት እየተፈጠረ ነው። አዲስ አሰላለፍ እየተፈጠረ ነው። በኦዴፓ በራሱ ውስጥም በውስጡ ወደዛ የሚሳብ ኃይልና አሁን ወዳለበት ኃይል ወደሚቀር ኃይል እርስ በርሱ በድርጅቱ በራሱ ውስጥ ይሄ volcanic የሆነ ነገር አለ። ገና በደንብ እንትን ያላረገ ግን የሚታይ፣ እነኚህ ነገሮች ወደ ውህደት ያመጧቸዋል የሚለው በጣም አጠያያቂ ነው። በአሁኑ ጊዜ ደግሞ እንደምናውቀው ኢዜማ የሚባለው ፓርቲ በቅርብ የመጣው እና የተመሰረተው፣ እሱ ደግሞ በተለይ ዶክተር አብይን ደግፎ በተለይ ደግሞ ከመንግስቱ ጋራ አብረን በመስራት ሽግግሩን እናፋጥናለን፣ እናካሄዳለን በሚል አስተሳሰብ የመጣ ድርጅት ነው። ይሄ ድርጅት ራሱ የራሱ dynamics ፈጥሯል እና ያ ምን አይነት alignment ነው፣ ምን አይነት ግንኙነትና አንድነት ይፈጥራል? ከኦዴፓ ጋር ሊሆን ይችላል፣ ወይም ደግሞ ከኦዴፓ በተለየ ኃይልና በኢዜማ መካከል ሊሆን ይችላል። ይሄንንም የምናየው ነው። ብዙም የሚቆይ አይመስለኝም። ይሄ ራሱ አንድ የኃይል አሰላለፍ መከሰቻ መልክ ነው። በዚህ የኃይል አሰላለፍ ለውጥ ነው። ይሄ የኃይል አሰላለፍ ለውጥ መጥቷል። አሁን ይሄ ራሱ የፈጠረው dynamics አለ። በዚህ ውስጥ ኢህአዴግ ተዋህዶ በፊት እንደታሰበው አይነት ውህደት ይፈጥራል ለማለት ትንሽ የሚያስቸግር ይመስለኛል።
እኔ አሁን ምንድነው በተለይ አሁን ባነሱት ጥሩ ትንታኔ ሰጥተውታል። ግን እንደው እንበልና እነዚህ አራት የኢህአዴግ ድርጅቶች ተዋህዱ እንበል፣ ተዋህዱ አንድ ፓርቲ ተመሰረተ። አሁን ግን ህገ መንግስቱ አለ ቅድም የተነጋገርንበት። እንደገና ደግሞ በህገ መንግስቱ ዙሪያ ደግሞ የተፈጠሩ ክልሎች አሉ። እነዚህ ክልሎች በቋንቋ መሰረት አድርገው የተቋቋሙ ክልሎች ናቸው። ፓርቲዎቻቸው ከተዋሃደ ህብረ ብሔራዊ ሆነው እነሱ ደግሞ በምን ሁኔታ ውስጥ እንደገና ሊተዳደሩ ነው? ራሱ የኢህአዴግ መዋሃድ የህገ መንግስቱንም ቅርጽ አይቀይረውም ወይ? ወይም የሀገሪቷንም ቅርጽ አይቀይረውም ወይ?
የፓርቲዎቹ መዋሃድ በራሱ የዚህ ያከላለሉን ቅርጽ ወዲያውኑ ወደ መቀየር ያመጣዋል ለማለት ያስቸግራል። ላይሆን ይችላል። ፓርቲዎቹ ተዋሃድን ብለው እነኛ ያሉትን ክልሎች አሁን ባለው ያከላለል መሰረት አከላለው በመንግስትነት ሊቀጥሉ ይችላሉ። ይሄ የማይቻል ነገር አይደለም።
አሁን ለምሳሌ ኢህአዴግ ተዋሃደ እንበል። ሲዋሃድ ራሱ ቅርጹም ይቀየራል፣ ውስጡ ይቀየራል። በፊት በነበረው ውስጥ ያሉት አራት ድርጅቶች ተለያይተው ቁጭ ያሉት፣ ለምሳሌ አንተ ትግራይን አስተዳድር፣ አንተ ኦሮሞን አስተዳድር፣ አንተ አማራን አስተዳድር ተብለው፣ ደቡብን አስተዳድር ተብለው ተለያይተው ቁጭ ያሉት አሁን ሲዋሃድ እዛ ሄዶ የሚመረጠውን ህብረ ብሔራዊ ስለሚሆን እዛ ክልሉ የሚፈልገውን አይነት አመራር ያገኛል ወይ? እዛ
እንግዲህ ውህደት ስንል አሁን ሁለት አይነት ውህደት አለ። አንደኛው ውህደት ሙሉ በሙሉ አራቱ ድርጅቶች መዋቅሮቻቸውን በሙሉ አዋህደው ሁሉም ሁሉም ጋር የሚሆኑበት አይነት ውህደት አንዱ አይነት ውህደት ነው። ይሄ ማለት ምን ማለት ነው?
ለምሳሌ አሁን አራቱ ድርጅቶች በየክልሎቻቸው ናቸው እንወክላለን የሚሉት፣ የአማራ፣ የኦሮሞ፣ የትግራይ፣ የደቡብ። ይሄ አሁን ያልኩትን አይነት ውህደት ከሆነ የሚዋሃዱት የትግራዩ ወደ አማራ፣ አማራውም ወደ ትግራይ፣ የደቡቡም ወደ ይሆናል። ምንም የሚገድብ ነገር የሌለበት አይነት የፓርቲ ውህደት ይሆናል። ይሄ አይነት የፓርቲ ውህደት የሚቀጥለውን ጥያቄ ማምጣቱ አይቀርም። እኛ እንደዚህ ከተዋሃድን ፓርቲዎቹ እንዳልከው አከላለሉ እንዴት ይሆናል የሚሉት ጥያቄዎችን ማምጣቱ አይቀርም። ሁለተኛው የውህደት አይነት ግን አለ። ያም ምንድን ነው? ይሄ ደግሞ የማይሰራበት አይደለም፣ ሌሎችም ፓርቲዎች የሰሩበት ነው። ሁለተኛው አይነት ውህደት ምንድን ነው? አንድ ፓርቲ ይሆናል። ነገር ግን ያ ፓርቲ ቅርንጫፎች ይኖሩታል። ቅርንጫፍ ልትለው ትችላለህ።
ዞሮ ዞሮ ክፍፍሉ እዛው ይኖራል።
አዎ።
አልተዋሃደም ማለት ይቻላል።
ስለዚህ ለምሳሌ አንድ ፓርቲ ይሆንና የኢትዮጵያ ምናምን ምናምን የሚባል ፓርቲ ብሎ ይለውጣል ኢህአዴግ ስሙን። ነገር ግን በውስጡ የትግራይ ቅርንጫፍ፣ የአማራ ቅርንጫፍ፣ የኦሮሞ ምናምን እያለ ይቀጥላል። ይሄም አንድ አይነት ውህደት ነው በነገራችን ላይ።
አሁን ካለው
የዛኛው አይነት ውህደት ግን አይደለም። አሁን ካለው የሚለይበት ምክንያት ምንድነው? ሁኔታ ምንድነው? አሁን ፓርቲዎቹ ራሳቸው እንደ ፌዴራላዊ አይነት ናቸው። የትግራይ ፓርቲ፣ የአማራ ፓርቲ በራሱ ሊወስን በራሱ እንትን ሊያደርግ ይችላል። ያኔ ግን እንደዚህ አይነቱ ውህደት ከመጣ ቅርንጫፍ ይሆናል እንጂ ወሳኝ አካል አይሆንም። ከላይ የሚያዘው ዋናው አካል ወሳኝ አካል ይሆናል። ሌሎቹ ያንን ውሳኔ የሚያስፈጽሙ ብቻ ይሆናሉ። ትንሽ ነው የሚለየው አሁን ካለው። ስለዚህ ከሁለቱ አይነት ውህደት ራሱ የትኛውን ነው የሚከተሉት የሚለው ራሱ አልተለየም። እንግዲህ እናጠናለን ነው ያሉት። ግን በዛም ሆነ በዚህ የሀገሪቱን አከላለል ጉዳይ ወደ ጥያቄ ማምጣቱ አይቀርም፣ ይመጣል። ምንድን ነው ታዲያ የሚሆነው የሚለው ይመጣል።
ተመልካቾቻችን፣ እየተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። በወቅታዊ ጉዳዮች ዙሪያ ዛሬ ሊያወያዩን አቶ ታምራት ላይኔ አብረውን ይገኛሉ። አቶ ታምራት ላይኔ በኢህአዴግ መንግስት በሚመሰረትበት ጊዜ የመጀመሪያው ጠቅላይ ሚኒስትር ሆነው አገራችንን የመሩ ሰው ናቸው። ውይይታችን ይቀጥላል። ባላችሁበት ቆዩ። ትንሽ ረፍት አድርገን እንመልሳለን።